አራስ ልጅ ማሽተት ችሎታው መቼ ሊታይ ይችላል? በጣም ጠቃሚ ነው። እንዴት ናችሁ? ዶክተር አብዲ፣ የህጻናት ሕክምና ስፔሻሊስት ድሬዳዋ። የማሽተት ስሜታቸው ወይ ችሎታቸው አራስ ልጆች ሲወለዱ ጀምሮ ይታያል። እነዚህ ሙሉ በሙሉ ይሄ ማሽተት ችሎታቸው የሚገነባው በሚወለዱበት ጊዜ ሲሆን ብዙ ጊዜ ይሄም እናታቸው ጋር ጥሩ ወይ ደግሞ ቅርብ የሆነ ስሜታዊ ግንኙነት ወይ emotional connection የሚፈጥርላቸው አንዱ የማሽተት ችሎታቸው ነው። የሚታወቁ ጠረኖች የእናት ጠረን እንዲሁም ደግሞ የእናት ጡት ወተት ጠረን odor ኡ ሲያሸቱት የ soothing effect የልጁን የማረጋጋት ችሎታ አለው። ይሄም ጨቅላ ህጻናት even በሚወለዱበት ጊዜ ጡት ባይጠቡ እንኳ፣ ሳይጀምሩ እንኳ፣ ወዲያውኑ ጡት ባይጠቡም የእናት ጡት ወተትን ጠረን መለየት ችሎታ አላቸው። የእናት ጡት ወተት ብዙ ጥናቶች እንደሚያመላክተው የእናት ጡት ወተት ሽታ ወይ ጠረን በአንጎል ውስጥ በ trigeminal እና facial nerve የሚባሉ አማካኝነት የልጆችን ህመም፣ አነስተኛ የሆኑ ህመሞ ወይ ደግሞ discomfort ኦችን የማስታገስ ባህሪ አለው ተብሎ ብዙ ጥናቶች ላይ ተገልጿል። በተግባሪም የምናያቸው ናቸው። ብዙ ጊዜ ልጆች ሲያለቅሱ እናታቸው ሽታ፣ እናት ስታቅፋቸው ወይ ደግሞ ጡት ወተት ሲሰጣቸው አንዱ እንዲረጋጉ የሚያደርጋቸው ውስጥ እናት ወተት ጠረኑ ነው። በጨቅላ ህጻናት ላይ ያለውን የ physiologic ወይ ደግሞ መደበኛ ለምሳሌ የልብ ምታቸውን ማረጋጋት፣ የቶሎ ቶሎ መተንፈስ discomfort ኣቸውን መቀነስ ባህሪ ያለው ማለት ነው። አራስ ጨቅላ ከሌላ እናት ወተት በተቃራኒ ሁለቱም ብታቀርቡላቸው፣ ሁለት ወተት ጨርቅ ውስጥ soak አድርጋቸው እናትና የሌላ ሰው የሌላ እናት ብታቀርቡላቸው ወደ እናታቸው ጡት ወተትን soak ያደረጋችሁትን ልብስ ነው የሚዞሩት። ስለዚህ ችሎታቸው ከተወለዱ ጀምሮ ይታያል። እንዲሁም ጡት ወተት ብቻ ሳይሆን ለእናት ጠረን ማሽተት ወይ ደግሞ መለየት ችሎታቸው የመጀመሪያው ሳምንት ላይ ይታያል። አንድ ጥናት እንዳሳየው even አንዳንድ ክትባት ህመሞች፣ ለምሳሌ የሚወለድ ልጅ ሆስፒታል ውስጥ የመጀመሪያው ክትባት hepatitis B vaccine ሲወስድ ያለ መድኃኒት የምናክማቸው መድኃኒቶች non pharmacological የሚባሉ ህመም ማስታገሻዎች ውስጥ አንዱ ልጁን soothe ማድረግ፣ ማሳጅ ማድረግ፣ ልክ እንደዛው የእናት ጡት ወተት ጠረኑን ወደ አፋቸው ስናሸታቸው ብዙ እንደ ህመም ማስታገሻ ያገለግላል ብሎ አንድ ጥናት በግልጽ ያስቀመጠው አለ። ጠቃሚ ነው። ህጻናት ለተወሰኑ ወይ ደግሞ ለአንዳንድ pattern ኦች፣ ለአንዳንድ ስሜቶች ወይ sound፣ ለአንዳንድ ድምፆች የተወሰኑ እንደሚመርጡ ሁሉ smell በተለይ ለሽታዎች እንዲሁም ደግሞ በጣም ለአንዳንድ smell ወይ ሽታዎች ወይ ጣዕሞች ልዩ ቦታ ነው ያላቸው። ስለዚህ ለ smell እና ለ taste ልዩ ተጽዕኖ፣ ልዩ skill አላቸው አራስ ልጆች። አንድ ወተት ጠረን ለምሳሌ እንደ ወተት ጠረን፣ ቫኒላ፣ ሙዝ ብታቀርቡላቸው ለመሽተት በደንብ sniff ያደርጋሉ። ነገር ግን አንዳንድ ከባድ የሆኑት ነገሮች ወዲያውኑ ብታቀርቡላቸው ደግሞ ይሸሻሉ። ለምሳሌ እናት ያልሆነ ጡት ወተት ብታቀርቡላቸው or strong የሆነ perfume ብታቀርቡላቸው አንገታቸውን ያዞራሉ። በመጀመሪያው ሳምንት መጨረሻ ላይ የእናትን ጡት ወተት ጠረን በቀላሉ መለየት ይችላሉ።